የተቀበረችው እመቤታችን ቅድስት ድንግል ማርያም በ14 ነው። የተነሳችውም በ14 ነው። ዕለቱን ነው የተነሳችው። ያ ቀን
የታደለ አእምሮ ምን ያስባል መሰላችሁ?
ኪዳነ ምሕረት ሆይ ዘንድሮ ለብቻሽ እንዳትነሺ፣ እኛንም ከኃጢአት ሞት ይዘሽ ተነሺ።
ያለበት አእምሮ ወይም ደግሞ እንደ መላእክት የሚያስብ፣ which means ይሄ ትዕቢት ንግግር አይደለም። በትዕቢት ንግግር እንዳትወስዱት።
ዛሬ ከበረች እመቤቴ የሰማይ ቤቴ፣ ዛሬ ከበረች እመቤቴ የሰማይ ቤቴ።
እኔ በድንግል ማርያም ምልጃና ጸሎት አምናለሁ። እናንተስ በድንግል ማርያም ምልጃና ጸሎት የምታምኑ ውድ የተዋህዶ ልጆች ሁሉ እንኳን አደረሳችሁ። ዛሬ እናታችን ቅድስት ድንግል ማርያም ያረገችበት ታላቅ ዕለት ነው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እንዴት አላችሁ? እንኳን ለእናታችን ለቅድስት ኪዳነ ምሕረት ለድንግል ማርያም የዕርገት በዓል ሁላችንም አደረሰን አደረሳችሁ። ዛሬ እንግዲህ ነሐሴ 16 የእናታችን የቅድስት ድንግል ማርያም የዕርገቷ በዓል የሚከበርበት ዕለት ነው። ሁላችሁም በ comment section ላይ እመቤታችን አርጋለች እያላችሁ መጻፋችሁ እንዳትዘነጉ። ቢያንስ ዛሬ 1000 comment እመቤታችን አርጋለች የሚል ፈልጋለሁ። ከኔ ጀምሮ ሁላችንም እንጽፋለን። እንኳን በድጋሚ እንኳን ለዚህ ታላቅ በዓል አደረሳችሁ። ይህ በዓል በተለያየ አካባቢ እንዴት ነበረ ሲከበር የነበረው? በዓሉስ ምን ይመስላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንዴት አከበሩት? ስለምን ተከበረ የሚለውን በስፋት እንመለከታለን። አብራችሁን ቆዩ። Like ማድረጋችሁን እንዳትዘነጉ። እስቲ እንመልከት።
አዎ፣ አትደንግጡ፣ አትደንግጡ፣ አትደንግጡ። ማርያም በክብር አርጋለች። የተዋህዶ ልጆች ሁላችሁ comment ላይ አትደንግጡ፣ አትደንግጡ እያላችሁ ጻፉ። እመብርሃን በክብር አርጋለች። እነሱ አታማልድም ማርያም እያሉ ሲያንቀላፉ፣ እሷ ግን በክብር አርጋለች። እንደተናገረችው በክብር ወደ ልጇ ኢየሱስ ክርስቶስ የአምላክ እናት ድንግል ማርያም በክብር ዛሬ አርጋለች። ሁለቱን ሱባኤ ቆጥረን ጾመ ፍልሰታን ጹመን ነሐሴ 16 ቀን በክብር የእመቤታችን የወላዲተ አምላክን የዕርገት በዓል እያከበርን ነው። እንኳንም ኦርቶዶክሳውያን ሆነ። ማርያም አታማልድም የሚሉ ግን ቁመው እያንቀላፉ፣ እሷ በክብር ዛሬ ወደ ልጇ አርጋለች ማርያም። እስኪ ሁላችሁ ማርያም አርጋለች በሉ። እንኳን አደረሳችሁ፣ እንኳን አደረሰን መላ ኦርቶዶክሳውያን።
እኔ በድንግል ማርያም ምልጃና ጸሎት አምናለሁ። እናንተስ በድንግል ማርያም ምልጃና ጸሎት የምታምኑ ውድ የተዋህዶ ልጆች ሁሉ እንኳን አደረሳችሁ። ዛሬ እናታችን ቅድስት ድንግል ማርያም ያረገችበት ታላቅ ዕለት ነው። እንኳን አደረሳችሁ። እኛ በእንጦጦ ኪዳነ ምሕረት እንዲህ እያከበርነው ነው። የእናታችን የቅድስት ድንግል ማርያምን በዓል ሁሌም ከፍ አድርገን እናከብራለን። እናታችን ቅድስት ድንግል ማርያም የዓለም ቤዛ፣ እናታችን ቅድስት ድንግል ማርያም የእኛ አማላጅ፣ እናታችን ቅድስት ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እንኳን አደረሳችሁ። ስለዚች እናት ፍቅር ማን ተናግሮ ይጨርሳል?
ዛሬ ከበረች እመቤቴ የሰማይ ቤቴ፣ ዛሬ ከበረች የሰማይ ቤቴ ዛሬ ከበረች እመቤቴ የሰማይ ቤቴ ከበረች እመቤቴ የሰማይ ቤቴ እመቤቴ የሰማይ ቤቴ እመቤቴ የሰማይ ቤቴ እመቤቴ።
ምን ተጠቀማችሁ ከጾሙ? አንደኛ ከፈጣሪያችሁ ጋር ተታርቃችኋል። ሁለተኛ ጥያቄያችሁ ተመልሷል። ሶስተኛ በረከት አግኝታችኋል። የእናንተን የፍልሰታ ጾም የጾማችሁበትን ዓላማ እስቲ comment ላይ ጻፉልኝ። ብዙ ኦርቶዶክሳውያን በየገዳማቱ ሱባኤ እንደገቡ እንዲሁ ደግሞ በየቤተ ክርስቲያኑ ቅዳሴ እያስቀደሱ ነበር በፍልሰታ ጾም። ከሰዎች አይምሮ በላይ በሆነ ምስጢር አምላክን የወለደች የኢየሱስ ክርስቶስ እናት የተባለች አዛኝና ንጽሕት ቅድስት የፈጣሪ እናት የእመቤታችን የዕርገት በዓል ዛሬ ነሐሴ 16 እየተከበረ ይገኛል። ልክ እንደ ልጇ እመቤታችን ማድረጋለች። እንኳን ለእመቤታችን ለቅድስት ድንግል ማርያም ለዕርገቷ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ይህም ቪዲዮ ኦርቶዶክሳውያን copy link፣ share፣ repost በማድረግ ለሁሉም ክርስቲያኖች አዳርሱ።
አመረኖ ኦ ምዕራግ ኦ ምዕራግ አመረኖ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ ኦ ምዕራግ ኦ ምዕራግ አመረኖ ኦ ምዕራግ ኦ ምዕራግ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ ኦ ምዕራግ ኦ ምዕራግ አመረኖ ኦ ምዕራግ አመረኖ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ ኦ ምዕራግ ኦ ምዕራግ አመረ ኦ ምዕራግ ኦ ምዕራግ ሐመረኖ እምድር እስከ ሰማይ ታደሰ ቀዳሜ ኩሉ እምድር እስከ ሰማይ።
እንደተከታተላችሁት ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም ማለት ይቻላል የእናታችን የቅድስት ድንግል ማርያም ጽላት ባለበት አካባቢ ደግሞ በስፋት በተለይ በእንጦጦ ኪዳነ ምሕረት፣ በሰሚነሽ ኪዳነ ምሕረት፣ በሁሉም ቦታ ማለት ይቻላል በስፋት ተከብረዋል። በርካታ ምዕመናን ተገኝተው ይህንን በዓል በታላቅ ድምቀት አክብረዋል። ምዕመናኑ እንግዲህ በሱባኤ ነው ይህንን ወቅት ያሳለፍነው እና እመቤታችንን ስንማጸን ከልጇ ከወዳጇ እንድታስታርቀን ወደ ልጇ ወደ ወዳጇ እንድታቀርበን ስንለምናትና ስንማጸናት ነው ሁላችንም የከረምን። እንግዲህ ለዛሬው ቀን ለበዓለ ዕርገቷ አድርሳናለች እና እግዚአብሔር የተመሰገነ ይሁን። የልቦናችን መሻት ፈጽማ ደግሞ ለዓመቱ በሰላም ታደርሰን እያልኩ እንግዲህ ይህ በዓል ስለምንስ ነው የሚከበረው? እመቤታችን መቼ ዕለት ነው የተቀበረችውስ? መቼስ ነው የተነሳችው የሚለው እስቲ እንመልከት።
የተቀበረችው እመቤታችን ቅድስት ድንግል ማርያም በ14 ነው። የተነሳችውም በ14 ነው። ዕለቱን ነው የተነሳችው። ያ ቀን 14 ቀን የነበረው እሑድ ቀን ነው የነበረው። ስለዚህም ሊቃውንት አባቶቻችን እንደነገሩን እንዳስተማሩን እመቤታችን ቅድስት ድንግል ማርያም በ14 ተቀብራለች። ወዲያውኑ ዕለቱም በ14 ተነስታለች። ቀብረዋት ከሄዱ በኋላ ወዲያው ተነስታ ስታርግ ቶማስ በደመና ህንድ ቆይቶ ሲመጣ፣ ህንድ ናት የቶማስ ሀገረ ስብከት፣ እና ከዚያ ሲመለስ አየር ላይ አግኝቷታል። ወፈቀደ ይደቅ እምደመናሁ ነው የሚለው እንዲያውም፣ እና ከደመናው ከነበረበት ደመና ልውደቅ ብሎ ተበጣበጠ ይላል። ምን ማለት ነው? ሐዋርያት ትንሣኤሽን አይተው ወንድሞቼ፣ እኔ ግን ሳላይ ቀረሁ ብሎ ነው። የልጇ የክርስቶስ ትንሣኤ ዕለትም እንዳልነበረ ታስታውሳላችሁ ምዕመናን። ይሄ በቅዱስ ወንጌል ላይ ተጽፏል። በማቴዎስ በዮሐንስ ወንጌል ምዕራፍ 20 ላይ ተጽፏል። አልነበረም። ደቀ መዛሙርቱ መጥተው ባዩት ቀን እሱ አልነበረም። በሳምንቱ ነው ያየው፣ በስምንተኛው ቀን ማለት ነው። እና ያን ጊዜ እንደተለየው ዛሬም ከትንሣኤሽ ክብር ተለየው ብሎ ነው ሊወድቅ ተንቀጠቀጠ ተብሎ የተጻፈው። እና ነገር ግን ትንሣኤዋን ለማየት የበቃ እሱ ነበረ። እሱ ስላላወቀ ነው እንጂ ትንሣኤዋን ለማየት የበቃ እሱ ነበረ። ሌሎቹ አላዩም፣ ቀብረዋት ነው የሄዱት እንጂ አላዩም ነበረ። እና በዕለቱ መልሳ ታይተዋለች ለሱ ማለት ነው። ትንሣኤዋ በዚያ ቀን የሆነው ለምንድን ነው የሚለውን እንመልስ፣ እግረ መንገዱን አያይዘን። ትንሣኤዋ በ14 የሆነው ለምንድን ነው? አንደኛ ሱባኤው የሚያበቃው በዚያ ቀን ነው። ሐዋርያት የገቡት ሱባኤ ሁለተኛው ሱባኤ የሚያበቃው በ14 ስለሆነ ነው። ሁለተኛ ደግሞ ዕለቱ እሁድ ነው። ጥንተ ትንሣኤ ምንጊዜም በዕለተ እሁድ ናት። ያ ማለት ጌታ የተነሳባት ዕለት ናት። በኋላም ቤተክርስቲያን ትንሣኤ ዘጉባኤ የምታደርግበት ቀን ነው ይሄ ዕለተ እሁድ የሚባለው። ቤተክርስቲያን ማለት በዕለተ ምጽአት ጻድቃን ኃጥአን ትንሣኤ ዘጉባኤ ያደርጋሉ፣ ሁሉም ይነሳሉ ማለት ነው። ትንሣኤ ዘጉባኤ ማለት የሁላችንም የሆነ ትንሣኤ ማለት ነው። ምድር የተቀበለችውን አደራ የምትመልስበት ቀን ዕለተ እሁድ ነው። ለዚህ ነው በዕለቱ ተነሳች ብለን የምናስተምረው፣ ዕለቱ እሁድ ስለነበረ ማለት ነው። ሶስተኛው ቀን ቆይታለች ከተባለ ግን ማክሰኞ ነው የሚሆነው እና ማክሰኞ ትንሣኤ የለም። አማናዊ ትንሣኤ ምንጊዜም የሚደረገው የሚፈጸመው በዕለተ እሑድ ነው፣ ጌታ በተነሳበት ቀን ማለት ነው። ምክንያቱም ማክሰኞ የሚባል ቀን በመንግስተ ሰማያት የለም። በመንግስተ ሰማያት ያለው ቀን ዕለተ እሑድ ነው። ጻድቃን የሚነሱበት ቀን ነው። ወርሰውት የሚኖረው ቀን ያ ቀን ነው። ከዚያ በኋላ አይጨልምም። ኢይጸልም ወርኅኪ ወኢያዕርብ ፀሐይኪ፣ ፀሐይሽም አይጨልምም፣ ጨረቃሽም አይገባም አይጠልቅም ተብሎ የሚታወጅላት ዓለም መንግስተ ሰማያት የምትወረሰው በዚያ ቀን ስለሆነ ማለት ነው። እና እመቤታችንም ዮሐንስ በራእይ ያያትን ያች እንደ ሙሽራ ከሰማይ ተሸልማ ስትወርድ ያያትን ያች መንግስተ ሰማያትን የወረሰችው በዚያች ቀን ነው ማለት ነው። ስለዚህ መንግስተ ሰማያትን ወረሰች የምንለው ተቀበለች የምንለው ፍጹም የጻድቃንን ዋጋቸውን፣ ጻድቃን ገና በዕለተ ምጽአት የሚጠብቋትን ዋጋ ድንግል ማርያም ዛሬ ተቀብለዋለች። ምክንያቱም ገና ከሁሉም አስቀድማ ትልቁን ጸጋ የተቀበለችው ድንግል ማርያም ናት። እንደምታውቁት ቤተክርስቲያን ገና ከክርስቶስ ሳትወለድ ድንግል ማርያም ግን ክርስቶስን ወልደዋለች ገና አስቀድሞ። ስለዚህ በሁሉም ነገር ትቀድመናለች ድንግል ማርያም። ክርስቶስን ቀድማ አይተዋለች። በክርስቶስም አስቀድማ መከራን ተቀብላለች። ከሰማዕታት ቀድማ ስደትን የተቀበለች፣ ከሰማዕታት ቀድማ ደሟን ያፈሰሰች በእሾህ በእንቅፋት፣ ከሰማዕታት ቀድማ ያለቀሰች ድንግል ማርያም ናት። ከሁሉም የቀደመች እሷ ናት። በክብርም ተቀድማለች። ይህም ማለት መንግስተ ሰማያትን በመግባት ቀድማናለች። ትንሣኤንም ትንሣኤ ዘጉባኤን በመቀበል የመጨረሻውን ትንሣኤ በመነሳትም እመቤታችን ቅድስት ድንግል ማርያም ትቀድመናለች ማለት ነው። ስለዚህ የተነሳችው ቅድስት ድንግል ማርያም በ14 ነው። ትንሣኤዋ የሚሆነው በ14።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ውድ ኦርቶዶክሳውያን? በቅድስት ሀገር ኢየሩሳሌም ቅዱሳት መካን እየተሳለምን ነው የምንገኘው። ይህ ቅዱስ ቦታ ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመት ከኖረች በኋላ በዚህ በምናየው ቅዱስ መካን ቅዱሳን ሐዋርያት ቅዱስ ሥጋዋን ያሳረፉበት መካነ መቃብሯ ነው። ይህ ቅዱስ ስፍራ አሁን የምንገኝበት ወቅት ደግሞ የፍልሰታ ጾም እንደመሆኑ መጠን ሐዋርያት ሱባኤ የያዙት በዚህ መንገድ ስለሆነ በዚህ ቅዱሳን መካን ላይ እንደምታዩት የቅዱሳን ሐዋርያት መታሰቢያቸው በቅዱስ መንገድ ተቀምጧል። እመቤታችን ንጽሕት ቅድስት ድንግል ማርያም በሥጋ የሞተችው በሲኦል ያሉ ነፍሳት ወደ ገነት እንደሚገቡ በዓይኗ ተመልክታ ይህ የሚሆን ከሆነማ እንዲህም አይደለም ደጋግሜ ልሙት ብላ የእናትነት ፍቅሯን ርኅራኄዋን የምንመለከትባት ነው። ይህ ቅዱስ መካን እመቤታችን ንጽሕት ቅድስት ድንግል ማርያም ቅዱስ ሥጋ እንደመሆኑ መጠን እኛም ደግሞ በዚህ መንገድ መካነ መቃብሯን ተሳልመን በረከት እንድናገኝ፣ ከዚህ ምስጢር እንድንሳተፍ፣ ወላዲተ አምላክ በምልጃዋ በቃል ኪዳኗ ሁላችንን ትጎብኘን። ሀገራችን ኢትዮጵያን ዳሯን እሳት ዳሯን ገነት አድርጋ ትጠብቅልን። የቅዱሳን መካን የቅዱስ ሥጋዋ በረከት ረድኤት ሁላችንን ይጎብኘን።
ነሐሴ 16 እንኳን አደረሳችሁ። በዚህች በነሐሴ 16 ቀን ለእኛ የተገባልን የተሰጠን ቃል ኪዳን ምንድን ነው? አደራ ሁሉም ሰው አውቆት ይጠቀምበት ዘንድ ይህንን ቪዲዮ በደንብ አድርጋችሁ copy link ማድረግ እንዳይረሳ ጠይቃለሁ። እንኳን አደረሳችሁ። አዎ፣ ለእናታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ለትንሣኤዋ ለዕርገቷና ለፍልሰቷ የመታሰቢያ በዓል እንኳን አደረሳችሁ አደረሰን። ይህች ቀን፣ አዎ ይህች ቀን ነሐሴ 16 ሐዋርያት በጾም በጸሎት ሱባኤያቸውን ፈጽሞ የጨረሱባት ቀን ናት። ታዲያ በዚህችም ቀን ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ ወደ እነርሱ መጣና ሁሉንም ሐዋርያት ወደ ሰማይ አወጣቸው። ታዲያ በዛ ሰዓት እጅግ በሚደንቅ ሁኔታ በታላቅ ክብር እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን በልጇ ቀኝ ተቀምጣ አዩአት። አዎ፣ ከስጋዋ ተዋህዳ እመቤታችንን በቀኝ ተቀምጣ አዩአት። እጆቿንም ዘርግታ እያንዳንዱን ሐዋርያት አንድ ባንድ ባረከቻቸው። እነርሱም እጅግ በጣም ደስ አላቸው። ከዚያም የተከበረ አምላካችን መድኃኔዓለም ኢየሱስ ክርስቶስ በከበረ በራሱ ሥጋና ደም ላይ ሰራኢ ካህን ሆነ። ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስም አዘጋጀ። ቅዱስ ዮሐንስ ወልደ ነጎድጓድም በመፍራት ቁሙ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በሰማይ በመሠዊያው ዙሪያ ቆሙ። በዚያም ጊዜ ከቶ እንደርሱ ሆኖ የማያውቅ ታላቅ ደስታ ተደረገ ሆነ። ክብር ይግባውና ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ቅዱስ ሥጋውና ክቡር ደሙን ለሁሉም አቀበላቸው። ከዚያም እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በቅዱስ ኪሩቤልና በቅዱስ ሱራፌል ሰረገላ ላይ ተቀምጣ በምታርግ ሰዓት የክብር ባለቤት ጌታችን መድኃኔዓለም ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን እንደዚህ አላት። የሰው ልጆች ሁሉ ይጠቀሙበትና ይድኑበት ዘንድ በዚህች በነሐሴ 16 ቀን የሆነ የዕርገትሽን የትንሣኤሽን መታሰቢያ በዓለም ሁሉ እየዞሩ ይሰብኩ ዘንድ ልጆችሽን ሐዋርያትን እዘዣቸው አላት። እርሷም ከሐዋርያቱ ጋር ተነጋግራ ከጨረሰች በኋላ ቢሰጥ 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 የማያልቅበት መድኃኔ ዓለም ኢየሱስ ክርስቶስ በዚህች ቀን ለእናታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም እንደዚህ ብሎ ቃል ኪዳን ገባላት። በዚህች በትንሣኤሽ መታሰቢያ ቀን በቤተ ክርስቲያንሽ ተሰብስቦ በዓልሽን ያከበረውን መታሰቢያሽን ያደረገውን ሁሉ በንጽሕና ተጠብቆ ቅዱስ ሥጋውና ክቡር ደሙን በዚህ ቀን የተቀበለውን የቆረበውን ሁሉ ኃጢአቱን እደመስስለታለሁ አላት። አዎ፣ በዚህች በከበረች ቀን መታሰቢያሽን የሚያደርግ ሁሉ የእሳትን ባህር የእሳትን ስቃይ ፈጽሞ አያያትም። አዎ፣ በዚህች በዕርገትሽም በትንሣኤሽም መታሰቢያ ቀን በሆነች ነሐሴ 16 ቀን ለድሆች የራራ ለድሆች በስምሽ የመጸወተ ሰው ቢኖር ፍጹም የሆነች ቸርነት ትገናኘዋለች፣ ስቃይና መከራንም ፈጽሞ አያይም አላት። ስለዚህ የተወደዳችሁ ክርስቲያኖች ወዳጆች ሆይ እኛስ ምን እንጠብቃለን? በፍጹም ደስታ ደስ ተሰኝተን በዓሏን ለማክበር እንዘጋጅ። አዎ፣ በፍጹም ደስታ ደስ ተሰኝተን መታሰቢያዋንም ልናደርግ ይገባናል። ለድሆችም ልንራራ ይገባናል። እርሷ፣ አዎ እርሷ ሁልጊዜም ቢሆን ስለ እኛ ወደ ተወደደ ልጇ ትማልዳለችና። መድኃኔዓለም ኢየሱስ ክርስቶስ ከእናቱ ከእናታችን ከቅድስተ ቅዱሳን ከቅድስት ድንግል ማርያም ወላዲተ አምላክ እመብርሃን የትንሣኤ የዕርገትና የፍልሰት በዓሏ በረከት ያሳትፈን አይለየን፣ አሜን።
የታደለ አእምሮ ምን ያስባል መሰላችሁ? ይህን ቪዲዮ share ና copy link አድርጉልኝ አደራችሁ። እንኳን አደረሳችሁ ለእናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ለዕርገቷ። እናንተ ኦርቶዶክሳውያን፣ የታደለ አእምሮ ምን ያስባል መሰላችሁ? የመላእክትን እሳቤ ያለበት አእምሮ ወይም ደግሞ እንደ መላእክት የሚያስብ፣ which means ይሄ ትዕቢት ንግግር አይደለም። በትዕቢት ንግግር እንዳትወስዱት። መላእክት ያላቸውን ሃይማኖት ያለህ አንተ ነህ። መላእክት ሃይማኖት አላቸው። ሃይማኖታቸው እስኪጸና ድረስ ንቁም በበህላዌነ ያለው ማለት ነው። ቅዱስ ገብርኤል ይባላል። አንተ ቅዱስ ገብርኤል ብለህ የምትጠራው ኦርቶዶክሳዊ ስማኝ፣ አእምሮ ሁሉ እንደ መላእክት ነው የሚያስበው። በነገራችን ላይ ምድራዊ አይደለም፣ ሰማያዊው ነህ። ምድራዊ አእምሮ ያለው ሰው ምን ያስባል መሰላችሁ? በመጀመሪያ እሺ፣ ካልታደለው አእምሮ እንጀምር።
እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሳርጓታል ወይም ደግሞ አርጋለች ተብሎ ሲሰማ ደሙ ይፈላል፣ ደሙ ይፈላል። ይዞት ያለው መጽሐፍ ቅዱስ ይህ በብሉይ ኪዳን በነቢያቱ የተሰበከው እግዚአብሔር አምላክ በሐዲስ ኪዳን በዘመኑ ፍጻሜ ገላትያ 4:4 ከሴቲቱ የተወለደው ክርስቶስ እርሱ ለአንተ አእምሮ ስላልተምታታብህ አንድ እግዚአብሔርን ስለሆነ የምታመልከው፣ ሐዲስ ኪዳን ላይ ግን ሌላ ኢየሱስ የሚያመልክ ቅድስተ ቅዱሳን ድንግል ማርያምን ይህ እምቅድመ ዓለም የነበረው እግዚአብሔር አምላክ በዘመኑ ፍጻሜ ክርስቶስ ተብሎ ስም የተሰጠው ክርስቶስ የተባለው እምቅድመ ዓለም የነበረው እግዚአብሔር አምላክ እናቱን አሳረጋት ሲባል ይምታታበታል። ምክንያቱም ብሉይ ኪዳን ላይ ያለው እግዚአብሔርን አይደለም የሚያመልከው፣ አሁን ተነጥሏል። ለዛ ነው ደሙ የሚፈላው። ለአንተ ለኦርቶዶክሳዊ ግን እንደ መላእክት ስለሆንክ ወይም ደግሞ የምታመልከው ሃይማኖትህ ወይም እምነትህ የመላእክት ስለሆነ ማለት ነው። ይህ ሲነገርህ ትደነቅ ይሆናል። አዎ በሚገባ። በእግዚአብሔር ድንቅ ስራ ትገረም ይሆናል። አዎ በሚገባ። ኤልያስን ከነ ስጋው በእሳት ሰረገላ የነጠቀ እግዚአብሔር፣ ሄኖክን ከነ ስጋው የሰወረ የወሰደ እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ወደ ሰማይ ያሳረጋት ሲባል አብሮ ማለት ነው ይፈላል። በቃ ደሙ ይፈላል። ይህ ሰውዬ ኦሪት ዘፍጥረት ምዕራፍ 3 ላይ ያለው የወደቀው የዲያብሎስ፣ ምክንያቱም ሴቲቱን አይወዳትም ሰይጣን አብዝቶ ነው የሚጠላት። ከሴቲቱ የሚገኘው ራሱን የሚቀጠቅጠው ነው ክርስቶስ ተብሎ ስም ሲሰጠው፣ እርሱን እግዚአብሔር የምታመልክ አንተ ኦርቶዶክሳዊ እንኳን አደረሰ እያልኩ ነው ያለሁት። አሁን እኔ እንኳን አደረሰ ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም በጸሎቷ ታግዘን። ልጄ ወዳጅ የምትለው ማናት? መልሱልኝ። በስጋ የተገለጠውን ማናት? የትኛዋ ሴት ናት? የትኛዋ ሴት ናት?
ከመቤታችን በቀር የህሊና ድንግልና የተሰጠው የለም። ከአራት ወገን ንጽሕት ናት። አንደኛው ከመስማት ንጽሕት ናት። ጠበቃት የተባለው እኮ ነው። ከመስማት ንጽሕት አድርጓታል። ሁለተኛው ከማየት ንጽሕት ናት። ገሲስ ሰው በአካሉ በእጁ ዳሶ ከሚሰራው ኃጢአት ንጽሕት ናት። ከርእይ፣ ከሰሚ፣ ከገሲስ፣ ከአጼንዎ በሽታ ከሚመጡ ኃጢአቶች ንጽሕት ናት። ስለዚህ መንፈስ ቅዱስ ጠበቃት ማለት ከነዚህ ሁሉ ጠበቃት ማለት ነው። ስለዚህ አብ ለአጽንኦ፣ ለአጽንኦ ማለት ለማጽናት። ለምሳሌ እግዚአብሔርን ለመቻል ምን ማለት አለባት? ጽኑ መሆን አለባት። እንደውም እኮ ምንድን ነው የሚለው? ንስቲት ወለት ወለቶሙ ለነዳያን ጾረተከ ነፍሳ ቀደስከ ወስጋ አንጻይከ አጽናይካ ወይደንገጸት ብከ። ትንሽ ብላቴና ጸነሰችህ፣ እሷንም ምን አላት ይላል? የትንሽ ብላቴና ጸነሰች፣ አጸናሃት፣ አልደነገጠችብህም። ሰማይና ምድር ለማይችሉት ጌታ የ15 ዓመት ብላቴና ማህፀን ውስጥ መቀመጥ ምን መባል ነው? መጽናት ይጠይቃል። ስለዚህ አጸናት የሚለው እሱን ነው። መንፈስ ቅዱስ ንጹሕ አደረጋት የሚለው ይሄንን ስለሆነ ማለት ነው። ስለዚህ ያችን ደራርበው ያነጥፏታል። ድንግል በክልኤ ናት። በዚያች ሙሽራውና ሙሽሪት እንደሚዋሃዱባት በእመቤታችንም መለኮትና ስጋ ተዋህደውባታል። በዚያች የሙሽሪትና የሙሽራው ወገን አንድ እንዲሆኑባት በእመቤታችን የሙሽራው የመለኮት ዘመዶች መላእክት፣ የሙሽሪት የስጋ ዘመዶች ደቂቀ አዳም አንድ ሆነውባታል። በዚያች መብል መጠጥ ተገኝቷል አለ። በእመቤታችን ስጋ ወደሙ ተገኝቷል። በዚያች ምን ተገኝቷል አለ? ዘፈን ጨዋታ ተገኝቷል አለ። በእመቤታችን ተአምር ተገኝቷል። ታምር ማለት ምንድን ነው? አምላክን ከመጽነስ በቀር በዚህ ዓለም ታምር ሊመጣ አይችልም። ያለ ዘር ከመጽነስ በቀር ታምር ሊመጣ አይችልም። ሰማይና ምድር ለማይችሉት መወሰኛ ሆኖ ሰማይና ምድር የማይችሉትን ከመወሰን በላይ ታምር ሊመጣ አይችልም። እና ወደ ነገራችን እንመለስ። አብ ለአጽንኦ ወልድ ለተዋህዶ የምንለው የፀሐይ ክበብ ወደ ቤት ውስጥ ሲገባ ብርሃኑን ተለይቶ አይገባም። ወልድ ወደ ማኅፀነ ማርያም ድንግል ሊጸነስ በተለየ አካሉ ሰው ሊሆን በመጣ ጊዜ አብ ለአጽንኦ ወልድ ለተዋህዶ መንፈስ ቅዱስ ለአንጽሖ አድረዋል ስንል ምንድናቸውና ሲባል ፀሐይ ነውና እግዚአብሔር ክበቡ ባለበት ብርሃኑ በዚያ ልክ አለ። ብርሃኑ ባለበት ሙቀቱ አለ። ስለዚህ ወልድ ሰው በሆነ ጊዜ ማን አልተለዩም ማለት ነው። አብና መንፈስ ቅዱስ በመሉበት ዓለም ላይ አሉ ማለት ነው። ስለዚህ በአጭር ቃል ሰው የመሆን ግብር ያለው እግዚአብሔር ወልድ ብቻ ስለሆነ፣ እግዚአብሔር ወልድ ብቻ ሰው ሆኗል። ለምን ሲባል መታየት የሚችለው ከፀሐይ እንኳን ብርሃን ብቻ ነው። ሰው መሆን የሚችለው ሰው የመሆን ግብር ያለው እግዚአብሔር ወልድ ብቻ ነው። ለምን ከተባለ እግዚአብሔር አይለወጥም። እግዚአብሔር ካልተለወጠ የእግዚአብሔር ስሙ አብ ከሆነ፣ አብ በኖረበት ዘመን ስሙ አብ ከሆነ፣ ወልድም በኖረበት ስሙ ወልድ ከሆነ የመወለድ ግብር ያለው እግዚአብሔር ወልድ ብቻ ነው። እግዚአብሔር ወልድ ብቻ የመወለድ ግብር አለው ካል የአካል ስም ስም አካል ነው። የአካልም ስም ስም አካል አካልም ስም ከሆነ በኖረበት ዘመን ስሙ አብ ከሆነ አብ ደግሞ ተወለደ ካል ምን ፈለሰ? እግዚአብሔር ተለወጠ ማለት ነው። እግዚአብሔር ስለማይለወጥ ወልድ ሰው ሆነ እንላለን።
ኪዳነ ምሕረት ሆይ ዘንድሮ ለብቻሽ እንዳትነሺ፣ እኛንም ከኃጢአት ሞት ይዘሽ ተነሺ።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሰፋ አድርገው አስተምረውናል፣ መክረውናል፣ ጥሩ ነገሮችን አግኝተናል ብዬ አስባለሁ። ሌላው የምንመለከተው እንግዲህ በተለይ ከፕሮቴስታንቱ ጋር ተያይዞ ከዚህ ከመናፍቃኑ ጋር ተያይዞ እመቤታችን አልተነሳችም አላረገችም ይላሉ። በጣም የሚገርመው በመጽሐፍ ቅዱስ ላይ አልተጻፈም ይላሉ። የእመቤታችን ቅድስት ድንግል ማርያም መወለድ በመጽሐፍ ቅዱስ ላይ አልተጻፈም፣ መነሳቷን ግን አሁን ለምሳሌ እንደተወለደች ያምናሉ። ከየት አገኙት? መጽሐፍ ቅዱስ ላይ እኮ አልተጻፈም። እመቤታችን በዚህ ቀን ተወለደች ተብሎ በመጽሐፍ ቅዱስ የለም። ግን በዚህ አረገች ሲባል ደግሞ አልተጻፈም፣ አምጡ ጥቅስ ይላሉ። ያንን መወለዷን አምነው ተቀብለው እርገቷን የማይቀበሉ ናቸው ያሉትና በተለይ ለነዚህ ለፕሮቴስታንቱ አንድ ወንድም ሰፋ ያለ ማብራሪያ በጣም በሚገርም ሁኔታ ይሰጣልና እስቲ ሁላችንም ያንን በጋራ እንመልከት።
ሰላም ጤና ይስጥልኝ። እንደምን ከርማችኋል? እንደምን ሰንብታችኋል? እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰታ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ትንሽ ጠፋ ብዬ ነበር እና በአንዳንድ በግል ጉዳይ የተነሳ ትንሽ ጠፍቼ ነበር። እግዚአብሔር ይመስገን አሁን ግን መጥቻለሁኝ። ትንሽ አመም አድርጎኝ ነበር። እንግዲህ ዛሬ ከዚህ ከወቅቱ ጋር የሚገናኝ ነገር ግን በእምነት የማይመስሉን ሰዎች፣ ሌላ የእምነት ወገኖች የእመቤታችን የቅድስት ድንግል ማርያም የፍልሰታ በዓልን በማክበራችን ከእንደገና ስለ እሷም ለእመቤታችን ቅድስት ድንግል ማርያም ደግሞ በዚህ ምድር ላይ ሞታ ስጋዋ በመሬት ውስጥ ተቀብሮ በስብሶ አልቀረም፣ ልጇ ወዳጇ ኢየሱስ ክርስቶስ ጌታዋ አምላኳ አስነስቶ ወስዷታል እና ስለዚህ ብዙ ጊዜ የመጽሐፍ ቅዱስ ማስረጃ አምጥ የሚል ክርክር ቢኖርም እኛ ትወስዳለች እነሱ ደግሞ ሞታለች ይላሉ። ስለ ሞቷ እንኳን የመጽሐፍ ቅዱስ ማስረጃ ማቅረብ አይችሉም። ምክንያቱም በመጽሐፍ ቅዱስ ላይ እመቤታችን ቅድስት ድንግል ማርያም ሞታለች የሚል ቃል የለም። ስለዚህ ነገር ግን የሚያነሷቸውን የተቃውሞ ጥቅሶች ብዙ አንድ አራት አሉ። እኔ በዝርዝር ከዚህ በፊት የተነጋገርኩበት፣ ዛሬ ግን ከሚያነሷቸው እስከ ጥቅሶች ውስጥ አንዱን፣ ሁለተኛው ደግሞ በታሪክም ደግሞ በኋላ የመጣ ነው ብለው የሚያነሱትን ደግሞ እሱን አመጣዋለሁ ማለት ነው። ስለዚህ የመጀመሪያው የምናየው በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ያለው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው የሚል ነው። ስለዚህ ድንግል ማርያም ወደ ሰማይ አላረገችም ይላሉ። እንግዲህ ጌታችን መድኃኒታችን ይህን ሲናገር ደግሞ ከቁጥር 12 ላይ እንደውም ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነግራችሁ እንዴት ታምናላችሁ ካላቸው በኋላ ይህንን ቃል ተናገረ ማለት ነው። ይህንን ቃል ጌታችን የተናገረው በ30 ዓመተ ምህረት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለኛ መከራን ተቀብሎ ከሞቱ ከ3 ዓመት በፊት እመቤታችን ቅድስት ድንግል ማርያም ደግሞ እረፍት ከማድረጓ 18 ዓመት በፊት የተናገረ ነው። ወንጌላዊ ዮሐንስ ጌታችን የተናገረውን ቃል ይህንን አምጥቶ አስታውሶ ጌታ የተናገረውን ቃል አመጣ። ይህን የተናገረበትን ምክንያት አለው። ይህንን ተደራሽነቱ ለምንድን ነው? በምን ምክንያት ነው የተናገረው? እንመለከተዋለን። እንግዲህ ይህንን ከተመለከት ነው ይህ ቃል ታዲያ በእውነት ከእመቤታችን ከቅድስት ድንግል ማርያም ፍልሰት ጋር ምን ያገናኘዋል? ምን ያገናኘዋል? ምንም የሚያገናኘው ነገር የለም። እንግዲህ አንደኛው ምክንያት ስንመለከተው ቃሉ የተነገረው እመቤታችን ቅድስት ድንግል ማርያም በሕይወት እያለች ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመተ ምህረት የተናገረውን ዮሐንስ ጌታ የነገራቸውን አስታውሶ የተናገረበት ነው እና ይህ ከእመቤታችን ቅድስት ድንግል ማርያም ጋር ምንም የሚያገናኘው ነገር የለም። ምክንያቱም ለምንድን እሷ ገና በሕይወት ነበረች ይህ ጥቅስ ሲጠቀስ። ስለዚህ እመቤታችንን ለመቃወም የእመቤታችንን ፍልሰት ለመቃወም የሚቀርብ የመጽሐፍ ቅዱስ ጥቅስ ሊሆን አይችልም ማለት ነው። ሁለተኛ ደግሞ የምናየው ደግሞ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም አሁንም ሲል እመቤታችን ቅድስት ድንግል ማርያም አልፈለሰችም አልተወሰደችም የሚልስ አንድምታ ይሰጣል ወይ? ይሄ ምንም የሚሰጥ ነገር የለም። የሚያሳየው ነገር ምንድን ነው? የኢየሱስ ክርስቶስ እርገት የተለየ መሆኑን ከሰማይ የወረደ ከዛ ደግሞ ወደ ሰማይ የወጣ ነው ያለው እንጂ ወደ ሰማይማ ያረጉ እኮ ሄኖክ አርጓል፣ ጻድቁ ሄኖክ። ታላቁ ነቢይ ኤልያስም ወደ ሰማይ አርጓል፣ ተወስዷል። ስለዚህ ይህንን የመጽሐፍ ቅዱስ ጥቅስ ምን ልናደርገው ነው ማለት ነው? ወይስ መጽሐፍ ቅዱስ እርስ በርሱ ይጋጫል? ጌታችን ግን ግልጽ አድርጎታል። ከሰማይ ወረድኩኝ እኔ ከሰማይ እየወረድኩኝ ያለበትም ምክንያት አለው። እዚህ ላይ ለኖስቲካኖች የተሰጠ መልስ ነው። እሱን በኋላ ላይ በደንብ አለ ማለት ነው። ሌላው የምናየው ነገር እመቤታችን ቅድስት ድንግል ማርያም እዚህ ጋር የኛ የምንናገረው ተወሰደች፣ ፈለሰች ነው የሚባለው። እዚህ ላይ የሚናገረው ግን ወጣ አረገ ነው የሚለው። ስለዚህ ወጣ አረገ ሲል በራሱ ኃይል በራሱ ስልጣን ያለማንም ረዳትነት ረዳት ሳያስፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ማረጉን የሚናገር ነው። ለእመቤታችን ለቅድስት ድንግል ማርያም ግን ስንናገር ግን ፈለሰች፣ ተወሰደች ነው። በራሷ ኃይል መነሳት አትችልም። በራሷ ኃይል ማድረግ አትችልም። በራሷ ስልጣን መነሳት አትችልም። ጌታችን ግን በስልጣኑ አስነስቶ ወደ እሱ ወሰዳት ነው። ስለዚህ ልዩነቱ ራሱ በጣም ሰፊና ትልቅ ነው ማለት ነው። ይህ የሚያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ መሆኑን፣ ስልጣን ያለ መሆኑን፣ በሞትና በሕይወት ላይ ስልጣን ያለው እርሱ መሆኑን የሚገልጽ ነው። የእመቤታችን ቅድስት ድንግል ማርያም ስጋዋ እንደ በስብስ አድርጎ ወደ ሰማይ መወሰድ የእኛም ጭምር የትንሣኤ ምልክታችን ጭምር ነው። ጌታችን በኩራችን ነው። እመቤታችን ቅድስት ድንግል ማርያምንም አስነስቶ መውሰዱ የሚያሳየው የክርስቲያኖች አምላክ ስጋችንን በሱ ያመኑበት በእኔ ያመነብኝ ቢኖር ቢሞትም እንኳን አስነሳዋለሁ እንዳለው ዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ የተናገረው ያ ቃል ተፈጻሚ መሆኑን የሚያሳይ ቃል ነው ማለት ነው። እና ይሄንን ቅድስት ድንግል ማርያም ፈለሰች ስንል እንግዲህ ጌታችን ሙስና መቃብር አጥፍቶ ከእርሱ ጋር እንድትሆን ከሞት አስነስቶ ወሰዳት ማለታችን ነው። እርሷ አስነሽም ወሳጅም ያስፈልጋታል። ጌታችን መድኃኒታችን ክርስቶስ ግን አስነሽም ወሳጅም ሳያስፈልገው በራሱ ኃይል በራሱ ስልጣን ያረገ ነው ማለት ነው። ስለዚህ ይህ ጥቅስ ለእመቤታችን ቅድስት ድንግል ማርያም ፍልሰትን ለመቃወሚያ ተደርጎ መጠቀስ አይቻልም ማለት ነው። እንደዛ እንኳን ብናቀርበው እንኳን ውሃ የማያነሳ even በአመክንዮ እንኳን ተቀባይነት የሌለው ማለት ነው። የተሻለ መሟገቻ ማቅረብ ያስፈልጋል ማለት ነው። በሶስተኛ ደረጃ የምናየው ይህ ጥቅስ የተጠቀሰበት በላይ 3:23 ላይ ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም እርሱም የሰው ልጅ የሆነ ኢየሱስ ክርስቶስ ነው አለ። ለማን ነው ይህን የሚናገረው? ለምንድን ነው ጌታችን ይህን የተናገረው ካልን ዮሐንስ እንግዲህ አስቀድመን ጌታ የተናገረውን አስታውሶ ለኖስቲካኖች መልስ የሰጠበት ነው። የኖስቲካኖች ደግሞ የምንፍቅና አባት የተባለው ቄረንተስ የተባለው ጌታችን መድኃኒታችን ክርስቶስን ከሰማይ አልወረደም፣ ምድራዊ ነው፣ የሚያደርጋቸውም ነገሮች ርበት በምትሃት ነው፣ docetic አስመስሎ ነው፣ ተመስሎባቸው ነው የሚል ነገር ስለሚናገር ዮሐንስ ግን አይደለም ብሎ ጌታችን መድኃኒታችን ክርስቶስ አስቀድሞ የእሱ ሐዋርያቶቹ በነበሩበት ጊዜ ያስተማራቸውን አስታውሶ ለቄረንተስ መልስ የሰጠበት ነው ማለት ነው። ስለዚህ ይህ ከእመቤታችን ቅድስት ድንግል ማርያም ጋር አሁንም ከፍልሰቷ ጋር ምንም ነገር የሚያገናኘው ነገር የለም ማለት ነው። ስለዚህ አንድን ቃል አጣመን ለማይሆን ነገር ከመናገራችን በፊት የመጀመሪያ ቃሉ የጻፈበትን አውዱን፣ ታሪኩን፣ ተደራሽነቱ ለማን እንደሆነ በደንብ ማጥናት ያስፈልጋል ማለት ነው። ሁለተኛው ተቃውሞ ደግሞ የሚነሳው ደግሞ ከታሪክ አኳያ ነው። ይህ ምንድነው? የእመቤታችን የቅድስት ድንግል ማርያም ፍልሰት በ1959 Pope Pius የተባለው 12ኛው የካቶሊክ ጳጳስ የተቀናበረ የፈጠራ ስራ ነው፣ የፈጠራ ትምህርት ነው፣ በታሪክ የተደገፈ አይደለም። ለመጀመሪያ ጊዜ እንደውም የፍልሰታ ሁላ በዓል መከበር ጀመረው በ819 ዓ.ም በቫቲካን ነው፣ ከዛ በፊት አይታወቅም የሚል ነው። ይህ እንግዲህ የሚያሳየው ወደኋላ ሄዶ የመጽሐፍ ቅዱስ በተለይ የቤተክርስቲያን church history ራሱ አለማጥናት የተነሳ የሚመጣ የተገለጠ ስህተት ወይም ደግሞ categorical mistake ይባል ነው። ስለ እመቤታችን ቅድስት ድንግል ማርያም ፍልሰት አባቶቻችን የጥንት አባቶች ብዙ ተናግረዋል። ይህንን ራሱ የተለያዩ እንኳን መጽሐፍቶች ብናገላብጥ ጉግል እንኳን ብናደርግ እንኳን በቀላሉ የምናገኘው ማለት ነው። ስለዚህ Pope Pius ምንድን ነው ያደረገው? ካቶሊኮች ልክ እንደኛ እንደ ኦርቶዶክሳውያኖች የእመቤታችን ቅድስት ድንግል ማርያም ዕርገትን፣ መወሰድን፣ ፍልሰቷን ያምናሉ። በ1959 ግን ይህን ትምህርት ግን dogmatic የመዳን የህይወት ትምህርት አድርገው በእነሱ ላይ አጸደቁት ማለት ነው። በእኛ ቤተክርስቲያን ግን ይህ dogmatic ወይም ደግሞ የመዳን ትምህርት ጋር ወይም soteriology ከሚባለው ጋር የሚገናኝ ትምህርት አይደለም ማለት ነው። ይህ የእምነት ማጎልበቻ ትምህርት ከእንደገና ደግሞ የጌታችን መድኃኒታችን ክርስቶስን ደግሞ ኃይል ድንቅ ስራና ተአምሩን የሚገልጽ ትምህርት ነው እንጂ ከነገረ ድህነት ጋር የሚዛመድ ትምህርት አይደለም። ስለዚህ ይህ ካቶሊኮች ፈጠሩት የሚለውም እንዲሁ መላምትና የፈጠራ ወሬ ታሪክን በደንብ ካለማጥናት የተነሳ ነው እንጂ በአምስተኛ ክፍለ ዘመን Gregorius of Tours የሚባለው እሱ ይህንን Gregory of Tours ይህን አድርጎ ስለሷ ስለ እመቤታችን ቅድስት ድንግል ማርያም በደንብ አድርጎ ጽፏል። ከእንደገና በስድስተኛው ክፍለ ዘመን ደግሞ የደማስቆ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ፍልሰት በደንብ አድርጎ ጽፏል። ሌሎችም አሉ ማለት ነው። ስለዚህ ይህ በቤተ ክርስቲያን ታሪክ የሚታወቅ አባቶቻችን በቅብብል ያደረሱን ነገር ስለሆነ ይህንን ማወቅ አለብን ማለት ነው። የማይገናኘው ነገር እየጠቀስን ስህተት እንዳንገባ ማለት ነው። የእግዚአብሔር ሰላም በሁላችን ላይ ይሁን። ሰላም ክረሙ።